ልታሸንፈው አትችልም። ስለዚህ የሚሻለው ይሄ ተያይዞ ከመጥፋት ወደ እውነተኛ ሀቀኛ ወደሆነ ድርድርና ውይይት መምጣት። ከዛ ውጭ ያለው ሂደት መፍትሄ መስሎ ሊታየን ይችላል። መጠፋፋት ነው። የሀገሪቱን የመፍረስ፣ የህዝቡን የመተላለቅ ሂደት የማፋጠንና አይቀሬ የማድረግ አማራጭ ነው። ከዚህ ሊያወጣን የሚችለው ብቸኛው አማራጭ ሁላችንም በጦርነት አሸናፊ መሆን እንደማንችል ተገንዝበን ወደ ሀቀኛ እውነተኛ የድርድር ሂደት መምጣት ነው። ለዚህ ደግሞ ዋናው ኳሱ ያለው በመንግስት እጅ ነው፣ በአገዛዙ እጅ ነው። አገዛዙ ነው ካላንበረከኳችሁ፣ በኃይል ካልገዛኋችሁ፣ በእኔ ቁጥጥር ስር ካላደረግኳችሁ ብሎ ነፃነትን ተጋፍቶ ጠመንጃ እንዲያነሱ እያደረገ ያለው፣ የጦርነት አዙሪት እንዲቀጥል የአስተዳደሩ የአገዛዝ ዘይቤ እንዲሆን ያደረገው ማንም አይደለም፣ አገዛዙ ነው። አሁን ያለው የዶክተር አብይ አገዛዝ ወደ ጦርነት የገባው ተገዶ አይደለም፣ በሁኔታዎች አስገዳጅነት አይደለም፣ ፈልጎና አቅዶ ነው የገባው። ይሄን እቅዱን ይሄን ፍላጎቱን እስካልቀየረ ድረስ ሰላም አይኖርም። ሁላችንም ተያይዘን ነው የምንጠፋው። ይሄን ሁለቱም ኃይሎች እኔ ቆም ብለው ሰከን ባለ ሁኔታ ቢማሩበት ጥሩ ነው። ዝም ሌላ አይደለም፣ ሁለቱን ህዝቦች ገፍቶ ያልተገባ ጦርነት ውስጥ እንደገና ማስገባትና አሁን አማራ ክልል ላይ የተፈጠረበትን ችግር መቀልበስ ነው የፈለገው። የአማራን ህዝብ ትግል ማዳከም ነው የፈለገው። አቅጣጫውን ማሳት ነው የፈለገው። እዚህ ወጥመድ ውስጥ የሚወድቅ አካል ካለ ሌላ ጉዳይ ነው። ይሄ ግን በግልጽ ነው መንግስት እያደረገ ያለው። ሌላው በጣም በሚያሳዝን ሁኔታ ይሄ ድርጊት አገር የሚያፈርስ ነው ብሎ ነው መግለጫው የሚያትተው።
ማን ነው የሚገዛው?
አማራ ክልል ጠቅላላ ማለት ነው። በመላው ኢትዮጵያ አብዛኛው ከ50 ከ60% በላይ በሆነው የሀገሪቱ አካባቢ ቅልጥ ያለ የእርስ በርስ ጦርነት እየተካሄደ እነዚህ አካባቢዎች ላይ የተፈጠረ አሁን ግጭት ወይም ጦርነት ሀገር ያፈርሳል ማለት ምን ማለት ነው? በሙሉ አቅሙ አይደለም እንደ አማራ ክልል ላይ ጦርነት ከፍቶ እየተዋጋ ያለው? ከዛ የበለጠ ምን አዲስ ነገር ሆኖ ነው ይሄ አገር የሚያፈርስ ተብሎ define የሚደረገው? እኔ ያው ምልህ የግድ መነጋገር ስላለብን ነው እንጂ ይሄ ግልጽ የሆነ ነገር ነው። አስቀድመን ተናግረናል። እኔ ታስታውሳለህ፣ ከአንተም ጋር ውይይት ሳደርግ ሁለት ካርዶች ይቀራሉ። ከዛ ከባህር በር ካርድ መክሸፍ በኋላ ሁለት ካርዶች ይቀራሉ። አንዱ ካርድ አሁንም የትግራይንና የአማራን ህዝብ መልሶ ወደ ጦርነት ማስገባት ነው። ይህን አይሞክርም አይባልም አገዛዙ ብለን ተናግረናል።
ይሄ ነው recycle ሁላ ቋንቋው recycle ሁሉ ሊያደርግ ይችላል መልሶ።
Exactly። አሁን እየመጣ ያለው ይሄ ነው። ለምንድን ነው ደግሞ ይሄ የመጣው? አየህ፣ ከፕሪቶሪያው ስምምነት በኋላ አገሪቱ ውስጥ ያለው የፖለቲካ የኃይል አሰላለፍ ተቀይሮ ነበር። አገዛዙ Ethiopianist ነኝ ከሚለው እና ከአማራ nationalist ኡ ያገኝ የነበረውን ድጋፍ ትቶ ከሱ ጋር ተጣልቶ የኦሮሞ nationalist ኦችን ድጋፍ ነው እየፈለገ የነበረው። የትግራይ nationalist ኦችን ድጋፍ ነው እየፈለገ የነበረው። ከፕሪቶሪያው ስምምነት በኋላ ነው እኔ የኦሮሞ መንግስት ነኝ የሚል ትርክት የጀመረው ይሄ መንግስት። ይሄም አልተሳካም፣ ከሸፈ። የኦሮሞ elite ኦችና የኦሮሞ ህዝብ ነቃ ነቃ፣ በደንብ ነቃ። በተለይ መንግስት informal የሆነ አፋኝ ገዳይ squad በውስጡ አቋቁሞ የኦሮሞን ህዝብ እየገደለ እንደሆነ ከታወቀ በኋላ፣ አሁንም በቅርቡ ከነ አቶ በቴ አሰቃቂ ግድያ በኋላ የኦሮሞ ህዝብ ነቅቷል። ይሄ መንግስት ለእኛ ይቆም አይደለም፣ የእኛ አይደለም ብሎ አቋም ወስዷል። ስለዚህ አሁን ተመልሶ ከፕሪቶሪያ ስምምነት በፊት ወደ ነበረው የኃይል አሰላለፍ ሁኔታዎችን ለመቀየር ነው እየጣረ ያለው። መልሶ የኢትዮጵያኒስቱንና የአማራውን nationalist አስተሳሰብ ድጋፍ እንዴት ነው የማገኘው ብሎ እየተፍጨረጨረ ነው። ይሄ የመጨረሻ ሙከራ ነው። ስለዚህ አንዱ መመዘዝ የነበረበት ካርድ ይሄ ነው። ሁለቱን ህዝቦች እንደገና ወደ ጦርነት ማስገባት። ወደ ጦርነት ለማስገባት ደግሞ ቋሚ ካርድ ሆነው የተቀመጡት የወልቃይት ጉዳይና የራያ ጉዳዮች ናቸው። ስለዚህ ይሄን ጉዳይ እንደገና አባብሰን በዚህ ጉዳይ ዙሪያ ፕሮፓጋንዳ ሰርተን ሁለቱን ህዝቦች እንደገና ወደ ጦርነት ከተን እኛ ማረፍ እንችላለን፣ ፋታ እናገኛለን የሚል ሂሳብ ውስጥ ነው የተገባው። የዛ መገለጫ ነው ይሄ፣ ሌላ ጉዳይ አይደለም።
በጣም ጥሩ። Even ቋንቋውን ራሱ እንዴት አልቀየር
Already ከዚህ በኋላ አዲስ ነገር እኮ ሊፈጥር አይችልም። Recycle የማድረግ ጉዳይ ነው።
የዛሬ ህልውና አደጋ ብሎ
በነገር ላይ አሁን የኃይል አሰላለፉን ከኦሮሞ ብሔርተኞች፣ ከትግራይ ብሔርተኞች ይልቅ መልሼ የኢትዮጵያኒስቱንና የአማራ ብሔርተኝነትን ድጋፍ ማግኘት ነው የሚጠቅመኝ ብሎ አሁን እየሰራ ነው አገዛዙ። ስለዚህ ሌላም የምትቀር ካርድ አለች፣ ምናልባት ቅርብ ጊዜ የምትመዘዝ። በቃ ይሄን የብሔር ፖለቲካ ከኢትዮጵያ ያጠፋለሁ፣ የብሔር ፖለቲካን የሚያጠፋ ህገ መንግስታዊ ማሻሻያ አደርጋለሁ የሚል አዲስ መዝሙር ሰሞኑን ይዞ ሊመጣ ይችላል። መጠንቀቅ ያለበት አሁን ኢትዮጵያኒስት ነኝ የሚለው ኃይል፣ የአማራ ብሔርተኛ ነኝ የሚለው ኃይል፣ እነዚህ ሁሉ ነገሮች ጨዋታዎች ናቸው፣ ጊዜ መግዣዎች ናቸው፣ ማታለያዎች ናቸው። 6 ዓመት ከተታለልክ በኋላ እንደገና አሁን እንደ አዲስ ልትታለል አይገባም። አሁን እንደ አዲስ ተታለህ ሌላ ግጭት፣ ሌላ ጦርነት ውስጥ የምትገባ ከሆነ ያው በተመሳሳይ መንገድ እየሄድክ ሁለት ሶስት ጊዜ አንድ ድንጋይ እንቅፋት እንደሚመታህ ሰው ማለት ነው። ሌላ ከበቂ በላይ ትምህርት አለን፣ አሁን ተመክሮ አለን። ይሄ መንግስት ምን ያህል አታላይ እንደሆነ፣ ምን አይነት ካርድ እንደሚጫወት አውቀናል። እኔ የዚህ ሰለባ የሚሆን ማህበረሰብ ከዚህ በኋላ ይኖራል የሚል ግምት የለኝም በእውነት።
በጣም ጥሩ ልደት፣ እሱም ነው ያሳሰበኝ።
አብዛኛው ህብረተሰብ ተገንዝቧል። ይሄ ማለት ሁሉም ህብረተሰብ ተገንዝቧል ማለት ግን አይደለም። አሁን ሰሞኑን የመጡትኝ ዜናዎች ሳይቀር ብዙ ሰዎችን ሲያስበረግግና ወደ ቀድሞ አቋማቸው ሲመለሱ እያየን ነው፣ ሲንደረደሩ እያየን ነው። መልሰው እንደገና የአማራን ህዝብ ተነስ ተዋጋ ወደ ማለት ቅስቀሳ ውስጥ የገቡ አንዳንድ ሰዎችን አይተናል። ምን ያህል እንዳልተማሩ፣ ትናንት መሳሳታቸው፣ መንግስትን ደግፈው ቆመው የዛ ጦርነት አካል መሆናቸው አልበቃ ብሎ እንደገና አሁን ደግሞ አገዛዙ የፈጠረውን ፕሮፓጋንዳ ተጠቅመው ሌላ ግጭት ለመፍጠር ተባባሪ ሲሆኑ እያየን፣ ይሄ እጅግ አሳዛኝ ነገር ነው። ሁለቱም ወገን መረዳት ያለባቸው፣ የትግራይ ኃይሎች፣ የአማራ ኃይሎች አንድ ነገር ነው መረዳት ያለባቸው። ችግራቸውን በጦርነት፣ በኃይል፣ በግጭት የመፍታት አማራጭ የተዘጋ አማራጭ ነው። አማራጭ አይደለም፣ የተዘጋ አማራጭ ነው። ከዚህ በኋላ በሁለቱ ህዝቦች መካከል የሚካሄድ ጦርነት ማንንም አይጠቅምም። ሁላችንንም ነው ይዞ የሚጠፋው። ስለዚህ አማራጭ ሊሆን አይችልም። ከዛ በታች ያሉ ሌሎች ጉዳዮች ሁሉ ከዚህ በላይ ሊሆኑ አይችሉም። የትኛውንም አይነት ጥቅሞች የምናጣ እንኳ ቢሆን እነዛ የምናጣቸው ጥቅሞች ከሁለቱ ህዝቦች እርስ በርስ መዋጋት በላይ ሊሆኑ አይችሉም። የእርስ በርስ ውጊያው አጠቃላይ ህልውናችንን ነው እንደ አገር ያለንን ህልውና ነው የሚያሳጣን። ከዚህ በኋላ ሁለቱ ህዝቦች ወደ ጦርነት ከሄዱ ጦርነቱን ባለማድረግ፣ ባለመጋጨት ልናጣቸው የምንችላቸው ጥቅሞች ሁሉ አሁን ጥቅም መስለው የሚታዩ ወደ ጦርነት ከመሄድ በታች ናቸው። በምንም ተአምር ወደ ጦርነቱ ሂደን የምናጣውን ጥቅምና ህልውና የሚስተካከል ሌላ ጥቅም የለም። ስለዚህ በምንም ተአምር ከዚህ በኋላ በጦርነት ችግርን የመፍታት ጉዳይ በሁለቱም ኃይሎች የተዘጋ ምዕራፍ chapter መሆን አለበት። በቃ ከዛ በታች ባሉ መፍትሄዎች ነው ችግሩ ሊፈታ የሚችለው። በሰላም ነው፣ በውይይት ነው፣ በድርድር ነው። በነዛ ሂደቶች የምታጣቸው ጥቅሞች እንኳ ቢኖሩ፣ የትኛውንም ሰፊ ጥቅሞች ቢኖሩ ህልውናን ከማጣት በታች ናቸው። እርስ በርስ ስትዋጋ ከሚመጣብህ ጣጣ፣ ከምታጣው ህልውና በታች ነው። ስለዚህ ይሄን መገንዘብ አለባቸው። ይሄ በደንብ በማይመለስ ሁኔታ ሊገባንና ልንቀበለው ይገባል። ጦርነት አማራጭ አይደለም። የፈለገው አይነት ምክንያት ቢመጣ፣ የፈለገው አይነት ፕሮፓጋንዳ ቢነዛ ከዚህ በኋላ በምንም ተአምር ሁለቱ ህዝቦች ወደ ጦርነት መሄድ የለባቸው። ወደ ጦርነት መሄድ የሚያስጠብቀው ምንም አይነት ጥቅም የለም፣ የሚያሳጠው እንጂ። ስለዚህ ለትንንሽ ጥቅሞች ብለን ደግሞ አጠቃላይ ስትራቴጂካዊ ጥቅማችንን፣ ህልውናችንን የሚያሳጣ እንቅስቃሴ ውስጥ መግባት ትልቅ ስህተት ነው። ታሪካዊ ስህተት ነው። ያለፈው ትልቅ ስህተት ነው፣ ግን አጠቃላይ ህልውናችንን ሳያጠፋ መቆም ችሏል። ከዚህ በኋላ ድጋሚ ያን አይነት ጦርነት ውስጥ የምንገባ ከሆነ ግን ህልውና